በአሁኑ ወቅት በየአካባቢው የሕዝቡ አዳጊ ፍላጎቶች ከመጨመሩ ባሻገር የልማትና መልካም አስተዳደር ጥያቄዎች በስፋት ሲቀርቡ ይስተዋላል። ይህ ደግሞ በተሳካ መልኩ ምላሽ እንዲያገኝ የውስጥ ገቢ አቅምን አሟጦ መጠቀም ሰፊውን ድርሻ እንደሚይዝ በተለያየ ጊዜ በሚፈጠሩ መድረኮች መልእክቶች ይተላለፋሉ። የአሪ ዞን ገቢዎች መምሪያ የዚሁ አካል የሆነውን የበጀት ዓመቱ 10 ወራት እቅድ አፈጻጸምና ቀሪ ወራት እቅድ ዙሪያ የሚመክር የባለድርሻ አካላት መድረክ አካሂዷል። በመድረኩ የተሳተፉ አካላትም የተስማሙባቸው ጉዳዮችን እንዲህ ይናገራሉ።
የወረዳችን የውስጥ ገቢ በደንብ አሟጠን ሰብስበን የሕዝባችን የልማት የመልካም አስተዳደር ጥያቄዎችን እንመልሳለን ብለን ላለፉት 10 ወራት ጥረት ስናደርግ ቆይተናል። የተሻሉ አፈጻጸሞች አሉ። በዛው ልክ ደግሞ መሻሻል የሚገባቸውና በልዩ ትኩረትና በልዩ ጥረት አሁን በ2 ወራት ውስጥ መሰብሰብ የሚገባንን ጉዳዮች ለይተን በመደበኛም በማዘጋጃም ለመሰብሰብ ኃላፊነት ወስደን ወጥተናል።
በገቢ ስራዎቻችን አካባቢ የታዩ ጉድለቶች specially ከ10 እና ከ11 ወር አኳያ ያለ አፈጻጸሞችን ስንመለከት ጉድለት ያለበት መሆኑን በጋራ ያየነው። ያልነከናቸው ገቢ ማስገኘት የሚችሉ መሰረታዊ የገቢ አርዕስቶችን በደንብ ለቅመን ለይተን አይተናል። የተሟላ የህዝብ ፍላጎት ማሳካት እንኳን ባንችልም መሰረታዊ እቅዶቻችን አስቀድመን በበጀት ዓመቱ ያስቀመጥነውን ስራዎችና ተግባሮቻችንን ለመፈጸም ጥረት እናደርጋለን።
በዞኑ በ2016 ዓ.ም 793 ሚሊዮን 485,060 ብር ከመደበኛና ከማዘጋጃ ቤት አገልግሎት ለማሰባሰብ ታቅዶ 509 ሚሊዮን 347,164 ብር ገቢ ማሰባሰብ ሲቻል አፈጻጸሙ 64.19% መሆኑን የአሪ ዞን ገቢዎች መምሪያ ኃላፊ አቶ ህዝቅኤል ጋርታ ገልጸዋል። በቀሪ ወራት እቅዱን ለማሳካት ርብርብ እንደሚደረግም አቶ ህዝቅኤል ተናግረዋል።
የእቅዳችን 65% ላይ ደርሰናል። ያው እያንዳንዱ መዋቅር ያው የተለያየ አፈጻጸም አላቸው። በድክመት የተገመገሙ አሉ፣ በጥሩ የተገመገሙትም አሉ። የነዛ ሁሉ ድምር ውጤት ያው የዞኑ ድምር ውጤት ነውና ያው ዞኑም ከተጠበቀው እንደተጠበቀው ሳይሆን የሚቀሩ ነገሮች ስላሉ በዚህ ቀሪ ወራት ውስጥ እነዚህ ቀሪ ተግባራትን focus አድርገን ለመምራት ነው የዛሬው ንቅናቄ ዋና ዓላማ።
ከመደበኛና ማዘጋጃ ቤት አገልግሎት የሚሰበሰበው ገቢ የተሳካ እንዲሆን ሁሉም የድርሻውን እንዲወጣ ያሳሰቡት የአሪ ዞን ዋና አስተዳዳሪ አቶ አብርሃም አታ ናቸው።
በእኛ ምክር ቤት በግልጽ እንዳስቀመጥነው አጠቃላይ ካለን ወጪ 75%ቱን በውስጥ ገቢ ሰብስበን እንሸፍናለን የሚል እቅድ አስቀምጠን እየሄድን ካለነው አኳያ የተወሰነ መልክ ወደ ኋላ የቀረንበት ሁኔታ ስላለ ያንን ክፍተት ለመሙላት በዚህ አጭር ጊዜ ውስጥ፣ በዚህ 2 ወር ውስጥ ቀሪ ጊዜውን በአግባቡ ተጠቅመን ሁሉም ባለድርሻ አካላት በቅንጅት በጋራ መስራት የሚገባን ሁኔታ ላይ አፈጻጸም ገምግመናል። በቀጣይ በልዩ ሁኔታ ማህበረሰቡን በማነቃነቅ ሁሉም ሰው የሚሰበሰበው ገቢ ለልማት፣ ለጋራ ልማት፣ ለጋራ ብልጽግና እንደሆነ ታሳቢ በማድረግ ሁሉም ሰው መረባረብ የሚገባው ጉዳይ እንደሆነ በደንብ አጽንኦት ሰጥቶ አስተያየት ሰጥተን የተነጋገርንበት ሁኔታ ነው ያለው።
አቶ አብርሃም አክለው ታማኝ ግብር ከፋዮችን አመስግነው በአንጻሩ የዜግነት ግዴታ የሆነውን ግብር በወቅቱ የማይከፍሉ ኃላፊነታቸውን ሊወጡ ይገባል ብለዋል።
በተለይ ማህበረሰቡ ደግሞ ታማኝ ሆኖ የሚገባቸውን ገንዘብ በመክፈል ከመንግስት ጎን የቆሙ የንግዱ ማህበረሰብ እና በአጠቃላይ በዚህ ውስጥ ተሳታፊ የነበሩ አካላትን በጣም ከልብ እናመሰግናለን። ትልቅ ዋጋ የከፈሉ አሉ። በተቃራኒው ደግሞ ከአመለካከት አኳያም ከኛ ድጋፍ ማነስ አኳያም መክፈል የሚገባቸውን ያልከፈሉ አካላት አሉ። እነዚህን በቀጣይ ትኩረት አድርገን የግንዛቤ ስራውን ጎን ለጎን እየሰራን ሀብት አሰባስበን ለልማት ማዋል አለብን።